Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ ማለት ነው። እስኪ ቪዲዮ ለሮማን ነው የምትባለው፣ ለሮማን እስቲ ያድርሱልኝ በእናታችሁ። እኔም ቲክቶኬ ላይ tag አድርጌ share አረጋታለሁ። እናንተም እስቲ አድርሱልኝ። እውነት ለምን በእግዚአብሔር ስራ አንዳንድ ጊዜ እንገባለን እና በእግዚአብሔር ስራ እየገባች ነው።
እሱ ደጅ የሚያድረው እርሱ ውጭ የሚያድር አሁን ይሄ ለኦሮሞ ምን ያደርግለታል? ጠንቅ ነው እንጂ የሚሆነው። ኦሮሞ እንደዚህ አይነት ጥርሱ ደጅ ያደረ ለራሱም ሞልቶታል። ማነው ሽመልስ አብዲሳ ራሱ ጥርሱ መሬት ነው የሚያድረው። ሌላ ሽመልስ አብዲሳ ኦሮሞ ሆነ። መድረክ ደግሞ ልጁ ያኛው ጴንጤ አለች፣ ምን እንዳለች አይታወቅም። የሆነች ሴት አምጥተው
አሁን ይሄ ማይኮ ተብዬው ጥርሱ እንዲህ ውጭ ያደረ ነው አለች። እንደ እሷ እንዲህ አቅፋ የምታሳድረው አይመስልም ጥርሱ። ምን አገባት አሁን ጥርሱ ውጭ ያደረ አላደረ ምን አገባት? ይሄ ወዶ ነው እሱ ጥርሱን እንደዚህ አግጥጦ የተፈጠረው አይደለም። በቃ ሁላችንም የየራሳችን የተሰጠን የተፈጥሮ ውበት አለን አይደል? አንድን ሰውን ደግሞ ስንናገር መጀመሪያ እኔ ማን ነኝ ማለት ነው። እኔ ራሴን አይቼ በመስታወት ምን እኔ ማን ነኝ፣ ከዛ በኋላ ደግሞ ያንን ሰው እናገረዋለሁ። እንደገና በመልክ እንዲህ በእግዚአብሔር በሰጠን ነገር ለምን እንገባለን? እሱ ነው እኮ የሰጠን እንጂ እርግጠኛ ነኝ ይሄ ልጅ መቼም ፈልጎት እንደዚህ ተንጋጦ አልተፈጠረም። ለእውነት ከሆነ እግዚአብሔር እና እግዚአብሔር በሰጠን እንትን ለምን እንገባለን? በሰጠን ተፈጥሯዊ ነገር ለምን እንገባለን? እሱን የሰጠና ስለዚህ በቃ አሜን ብሎ መቀበል ነው። እንደገና ደግሞ ራስን ማየት ነው። ራስን ማየት እውነት እንዲህ ከመናገርሽ በፊት ሮማን እንዲህ ራስሽን ነው መጀመሪያ። አንድ እሱ ይሄ ማይኮ ተብዬ ወጣት ነው፣ ወጣት ነው። ጥርሱ እንዲመቅጠጡን ብታዩም ነገ ከነገ ወዲያ ያስተካክለዋል። I'm sure he's like እየሰራ እየሄደ እያደገ ያለ ልጅ ነው እና it's okay። የእሱ ጥርስ መቅጠጥ ምናምን ምንም የሚያሰድብበት ነገር አይደለም። እንዲህ በስራው እንዲህ ወይ ሲሰርቅ ተይዞ ወይ እንዲህ ሲያጭበረብር በሱ ብትሳደቢ it's okay ነው። ለምን እሱ ራሱ ባጠፋው ነገር እየሆነ ስለሆነ የምትሳደቢ it's okay ነው። ግን ይሄ ግን እግዚአብሔር በሰጠው ነገር እንዴት ትገቢያለሽ? እግዚአብሔር በሰጠው ነገር ሰው እንዴት ይገባል? ሁላችንም የየራሳችን የሆነ እግዚአብሔር የሰጠን ነገሮች አሉ። ብዙ ሰው እንዲህ ጠንጋራ ተብሎ ይሰደባል። በ color ኣችን እንሰደባለን፣ በጥቁርነታችን ነው። በቃ እሱ እኮ ነው የሰጠና ከላይ የሰጠንን ነገር እንዴት ነው የምናንቋሽሸው? እሱ የሰጠንን ነገር አንቋሸን የት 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 ልንደርስ? ነገር ግን አንድ ሰው የሆነ ነገር ሲያጠፋ፣ የሆነ ነገር ሲያረግ፣ ምን ሲል ብንሰድበው፣ ብናንቋሽሸው፣ ምን ብንለው okay። ለምን ራሱን ያጠፋው ያንን ነገር እንዲማርበት እናደርገዋለን ማለት ነው። ስለዚህ በእንደዚህ አይነት ነገር ብናደርግ okay። ግን እግዚአብሔር በሰጠን ውበት፣ እግዚአብሔር በሰጠን እንትን ገብተን እንዲህ አንተ ገጣጣ፣ እንደ አንተ ሸውራራ፣ አንተ ምን አንተ ምን፣ ይሄ ቤተ ክርስቲያን በመቁረቢያ ሰዓት ቁጭ ብሎ ሰውን መሳደብ፣ ወጣትን አብሶ አሁን ይሄ ልጅሽ ይሆናል እና እንዲህ አንዳንድ ፍሬ ልጆችን መሳደብ በጣም ነው የሚያሳፍረው እውነት። እና እኔ እንጃ ብቻ ጥሩ አይደለም። እሱ በሰጠን ነገር አሜን ብለን ነው እንጂ የምንቀበለው። እሱ በሰጠን ነገርማ complain ማ ካደረግን እኮ በጣም ብዙ ነገር፣ እኔ እንደው ፀጉሬን ነበር የማስተካክለው ቢቻል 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 እንደዚህ ዞም አድርጌው እንዲህ እየጎተትኩት ነበረ መሄድ የምፈልገው። ግን በቃ እሱን የሰጠኝ እሱ ስለሰጠኝ እግዚአብሔር ይመስገን ተመስገን ብዬ አምኜበት ተቀብዬዋለሁ። ልጁ ይሄ ገጣጣ ጥርሱንም አምኖበት ተቀብሏል። አንቺም የየራስሽ የሆነ ጉድለት ይኖርሻል። እግዚአብሔር ሁሉን ነገር የሚሰጠን ለበጎ ነው። ስለዚህ ስለ ሰው አትሳደቢ። ጊዜውም አይደለም አሁን ጊዜሽ አይደለም ስለ ሰው የምትሳደቢበት ጊዜሽም አይደለም። ስለ እግዚአብሔርም ባንገባ ጥሩ ነው እላለሁኝ። ቪዲዮን እዩት። አሁን እንትን እላችኋለሁ ማለት ነው። ከዛ በኋላ ደግሞ እንትና ሮማንና ሞጣ እውነት ቢጋቡ ግን አሁን ቪዲዮን እለቅላችኋለሁ። እግዚአብሔርን እዩት እንዴት እንደሚሰዳደቡ።
እንደዚህ በልጆቻችሁ እንደዚህ ተደሰቱ። ሞጣ የአንተ ልጆች happy birthday፣ happy birthday አልኩኝ፣ happy Father's Day ብለው ያውቃሉ? አንተ ማጩር ትራስ።
ሮማን የተባለችን ወራዳ ግን ጉራጌ ከበርበሬ ጋር አይጥ ፈጭታ የምትሸጥ ጉራጌን ማባረር።
ሞጣ ቅንት በል። የኔ አንበሳው ፋኖ፣ አንተ እዚህ ድድን ስታሰጣ የኔ ልጅ ደርሶ የአማራ ወታደር ነው የሚሆነው። Is ፋኖ an idiot። ገና አንጀትን ነው የማቃጥለው።
ጎንደሬ ሲያደርገኝ ተኩስ ስለሚተኩስ፣ ያለበት ሀገር ጠመንጃ ስለሌለው በፔስታል መቀመጫው ላይ አፈነዳለሁ ያለች የጎንደሬን ባልላት ሙሽም አለላት አማራን ለማዋረድ እንጂ ሸጋታ።
An idiot.
አንቺ መሀይም።
An idiot። ገና አንጀትን ነው የማቃጥለው። አንጀት የተቃጠለ ማለት ነው።
አንቺ መሀይም።
An idiot.
የወንድ የዲያስፖራ ሚስቶችን አርባ አርብ ማታ ልጆች ያልወለዱ የወለዱትን ይምጡ እያልሽ የምታሸረሙጭ አንቺ ሸርሙጣ።
እንትን ታቦት ሰርቆ የመጣ በክት ደግሞ እሱ ሰው ነው ብዬ ደግሞ እሱ ሰው ነው እንዴ?
ከደቡብ አፍሪካ እስከ ለንደን የወንድ ምንሽር በመመዘን አንደኛ የሆነች ሴትዮ ነሽ። ይችን አልፋታትም፣ ማጥፋት አለብን። ይችን እኛም ደግሞ ልታሸማቅቅ መጣ። እንዴት ታቦት ተነካ? አባቴ 19 ሴት ያደርጋል ያልሽ ያልቻል በ65 ዓመት 16 ወጣት ሲፈራረቅብኝ ነው የሚያድር ያልሽ እንዳንቺ አይነት ግማታም ጉራጌ።
ይሄ ሱዳን ላይ ታቦት የሚካኤል ታቦት ሽጦ አሜሪካን የገባ ሰው ነው ብዬ ነው ለሱ የሚጨነቅ።
የገማሽ አስረግጬ ነው የምነግርሽ። ከጉራጌ ጋር ከዚህ በኋላ አልፋታ፣ በጥይት እንደሆነ አልፋታ፣ እገጥምሃለሁ እያልኩ ነው ጉራጌ።
Happy
ማለት ነው። እዩትና ከዛ እንደው እነዚያውን ቢጋቡም እንደሚሆኑ አስባችሁታል? በእነሱ የተነሳ ጎረቤት ራሱ ነው move የሚያደርገው እየለቀቀ ቤትና። ልብ ይስጠን ለሁላችንም፣ ልብ ይስጠን ውዶቼ እላለሁኝ። በቃ እችን እንግዲህ እንደ አስተያየት ልንገር ብዬ ነው ብቅ ያልኩትኝ። ውዶቼ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉት። Bye፣ ሰላም ሁኑ።